ድሃ ስለሆንኩኝ ድሃማ ነህ እኮ ወይ ግልጽ እኮ ነው።
ኧረ ረሙ በእናትህ ስነ ስርዓት ያዝ። አበዛው።
ኧረ በእናትህ ወደዚህ ሂድ። እኔ እንደው በጥፊ እንደው ብመታ ደስ ይለኛል።
ኧረ ረሙ በቃ ከልክ አለፍ።
ኧረ እንኳን ለማምጣት ለምን
አቦ ደሃ ደሃ አትበል ወደዛ።
እንደዚህ ደግሞ የማንም ድሃ መጥቶ እንደዚህ ሲመናጨቅብኝ በጣም ያስጠላኝ። አንቺ አስጠላሽ?
ኧረ ተው አይባልም ረሙ፣ የምር አይባልም።
ማን ነው ፋንታዚ የሚጠራው?
ምን ማለት ነው ረሙ? በጣም ባለጌ ነህ። እንደዚህማ አልመሰልከኝም። የምር እንደዚህ አይነት ሰው መሆንክን ባቅ ኖሮ መጥቼም አላገኝክም።
ኧረ ፋሲካ እንዴ ምን ሆነሻል? እኛ እኮ ትልቅ ሰዎች ነን።
No, no፣ ደሃ የሚባል ነገር የለም እንጂ ነገ እሱ አንተ ሊቀጥርክ ይችላል ትለው።
ለድሃ ይቅርታ ነው ልጠይቅ።
ኧረ እባክህ ይቅርታ ኩስኩዝሚ ረሙ ተረጋጋ በእናትህ።
የማንም የማንም ምን ሆነ ነው አባት? ምን ሆነ ነው?
ኧረ ችግር የለውም ሆዴ።
የታለሽ አሁን ቆርጣለሽ?
ረሙ ይቅርታ ጠይቀው አንተ።
የምን ይቅርታ ነው ደግሞ?
የምር ለሰውየው ቢሆንም እንደዚህ እያመናጨክ የዘራኸውን ነው የምታጭደው። ለነገ መጥፎ ነው ይሄ። ይቅርታ አድርግልኝ፣ እንደ ታላቅ እህት ልንገርክ፣ ይሄንን አልወደድኩብክም። እንዴ እኔ አሁን ወሰል ለሆን እዚህ ጋር ደረሰ ልፈነዳ ነው። ግን በጣም ብዙ መታከም ያለበት ሰው አለ። ለምሳሌ አንተ። ኧረ ረሙ በእናትህ የሆነ ነገር በል እንዴ። ልጁ ምንም አላጠፋም አባት። የምርህ ነው ረሙ?
ኧረ ተያቸው።
እንዴ በእኛ ምክንያት ቢባረርስ አስበኳል?
እንደዚህ አይነት ነገር ለቤቱ ማይጠቅምማ ይባረር እንጂ ይባረር። ለቤቱ ላንሳ ተዝረክርክ።
የምርህን ነው ረሙ? ኧረ ችግር የለውም። ደሃ ይላል እንዴ ደግሞ የአይምሮ እንጂ የገንዘብ ደሃ ይላል።
ሰላም ሰላም፣ እንዴት ናችሁ? ውድ የረሙካን ቸኮሌት ቤተሰቦች አማን ነው አለሁላችሁ። ዛሬ አንድ surprise አለን። እንዲሁም ደግሞ surprise እና prank አንድ ላይ ተደባልቆ ነው። ምንድነው prank ኡ? እዚህ ጋር የምታዩት ሁላችን የምናውቃት ፋሲካ መታለች ለእረፍት ወደ ኢትዮጵያ ከዱባይ ማለት ነው። እና ዛሬ ልንገናኝ ነው። እንኳን ደህና መጣሽ የሚሆን አቀባበል ልቀበላት ነው። ግን ሳስበው ለምን prank አላረጋትም ብዬ አሰብኩና ዛሬ prank እናረጋታለን። ያው ፋሲካ እንደሆነ ብዙም ዩቲዩብ ላይ አልፎ አልፎ ነው እንጂ የምትለቀው ብዙም ዩቲዩብ አትለቅም። እና ያው prank እያረኳት እንደሆነ ታውቃለች ብዬ አላስብም። ምክንያቱም ብዙ ጊዜ prank አሰራም፣ እሷ normal vlog ነገር ነው የምትሰራው። እና ዛሬ በጣም ጸዴ prank ነው የምናረጋት። ምንድን ነው prank ኡ አትሉኝ? Prank ኡ የሚሆነው ራት ልንበላ ነው የተቀጣጠርነው። ሳናስበው መሸብን እና waiter ኡን አናግሬዋለሁ። ምንድን ነው የምናደርገው? Waiter ኡን ሲመጣ አመናጭቋለሁ። በቃ ውሻ ምናምን በቃ ጉረኛ ነው መሆኑ። ምክንያቱም እሷ የምታውቀኝ ያው ረሙ ሲባል በእንትን እንትን እና waiter ኡን አናግሬዋለሁ ነገር እና ሲመጣ ውሻ እናደርገዋለን፣ እናመነጫጭቋለን ምናምን ምናምን፣ ምንድነው ስኳሩ ምናምን እዚህ ጋር እዚህ ጋር እንላለን። የእሷ reaction ምን ይመስላል የሚሆን አብረን እናያለን። Reaction ኗ ምን ይመስላል? እስቲ አስቡት። የሆነ ሰው አብሯችሁ አጠገባችሁ ሆኖ በቃ የሆነ act ሲሰራ ነው በጣም የሚያናደው አይደል? እና እኔ እሱን ሰውዬ ሆኜ ነው የምጫወተው እና በጣም act እሰራለሁ። በጣም የሚያስጠላ ሰው ሆኜ ነው የምተውነው። ትወና ነው ደግሞ just ለ prank የፋሲካ reaction የሚል ለማየት። እስኪ waiter ኣችን ደግሞ حبيبي ይኸው እንዴት ነሽ? አሁን ቆይ፣ አሁን አልተጀመረም፣ አሁን አልተጀመረም። ከእሱ ጋር ነው የምንሰራው። ዝግጁ ነሽ? ስትመጣ አውቀህ ማለት ነው የዋህ ነው የምትሆነው። ገባ? እኔ እንዳንቋሸሽኩ ነው የምትሆነው። ከዛም በኋላ የእሷን ልብ ለመፈተን ነው ሀሳባችን። እና ስትመጣ በቃ ኩርምስምስምስ ነው ማለት ነው ያለብህ። እና የእሷን ልብ ምን ምትል ይመስላል ግን አንተ?
ጓ የምትል ይመስለኛል እንጃ።
ጓ ነው የምትለዋ እኔ ላይ ለአንተ የምታዝን ይመስላል። ከምታውቃት የዋህ ነች ምናምን እንደምታውቃት።
አንተ ጓ ካልክ እሷ ደግሞ ለምን ምናምን የምትል ይመስለኛል።
ጓ ምትል ይመስላል እኔ ላይ ማለት ነው።
አይ አዎ፣ እኔ ላይ።
እስኪ መጨረሻውን አብረን እናያለን። ስጠራሽ ትመጫለሽ። እሺ አባት፣ ያው ጨርሰናል። እንግዲህ ቤተሰቦች prank ኣችን ቆንጆ ነው ብዬ ተስፋ አደርጋለሁ። ያው የ prank ሱስ ነው፣ የ prank ሱስ አይለቀኝም እና ቤተሰቦች ቆንጆ የሆነ prank እንሰራታለን። ፋሲካ እንዳታለቅስ እፈራለሁ። ያው ብዙ ጊዜ እንባ እንባ ይላታል እና እንዳታለቅስ እፈራለሁ። ብቻ ግን ቆንጆ የሆነ prank ነው ብዬ አስባለሁ። አሁን ደውዬላታለሁ፣ እየመጣች ነው። Already ሰፈሩን በጣም ጠፍቶባታል። ምክንያቱም ከወጣች ወደ 7 ዓመት፣ already 7 ዓመት ሙሉ እዚህ ካልመጣች አስቡት። የአኗኗሩ ምናምን ብዙ ጊዜ ጠፍቷታል ብዬ አስባለሁ። ምክንያቱም እኛ ራሱ ለአንድ ወር ምናምን ጠፋ ብለን ስንመጣ እንዴት ነው የምንጠፋው? ስለዚህ እሷ 7 ዓመት ማለት ብዙ ነገር ስለምትረሳ በጣም prank እናረጋታለን ፋሲካን። እስኪ እስከ መጨረሻው አብራችሁ እዩት። ይህን ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ። ቪዲዮአችን በቅርቡ ለ100,000 እንገባለን እና ሁላችሁ subscribe አድርጉ። ይህን ቪዲዮ Subscribe አላደረጋችሁ subscribe፣ subscribe አደረጋችሁ ደውሏን ተጫኑ። ደውሏን የተጫናችሁ comment ላይ ገብታችሁ ረሙካን ቸኮሌት፣ ረሙካን ቸኮሌት አላችሁ ንሳ እና ቤተሰቦች አሁን ደርሻል ብላኛለች። I think እዚህ አካባቢ ራይዱ እንትን ብሏል፣ ደርሷል ምናምን ነገር። እና ቤተሰቦች እየመጣች መሰለኝ፣ መጣች መጣች መጣች። እንዴት ነሽ ፋስቴ? እንኳን ደህና መጣሽ።
እንኳን ደህና ቆየከኝ።
እንዴት ነሽ ፋስቴ? ነይ እዚህ ጋር ነይ።
የሀገራችሁ ብርድ ቆማጣ ያሳፍራል።
ኧረ ና።
ቆማጣ የለም እንጂ።
አማን ነው አይደል?
እንዴት ነህ?
ሁሉ ሰላም?
ቆየሁብህ፣ ይቅርታ። ያ ታክሲ ተጠቃሚ ነን ለጊዜው። ታክሲ ተጠቃሚ ነን።
ታክሲ የምትጠቀሚ? ታክሲ አሁንም ግን አልቀረም።
ምን ታደርገዋለህ? መኪና የለንም ትላለህ።
የምርሽ ነው? እንዴት አልገዛሽም እስካሁን?
እንዴት?
መኪና መግዛት ነበረብሽ። ስላገኘሽ ግን ደስ ብሎኛል ፋስቴ።
አመሰግናለሁ።
በጣም ደስ ይላል። በጣም።
መኪና ትንሽ ይከብዳል።
መኪና ምን ይከብዳል? እኔ እዚህ ሁለት ነበረኝ ሽጬው ነው። ሁለት መኪና ነበር የሚገርምሽ። እና እንዴት ነው አገሪቷ፣ እንዴት አይሻት?
ደህና። በማታ መነጽር ግን ማታ ማለት የፀሐይ መነጽር በማታ።
ምን? ምን ሆነ መነጽሩ?
ይቅርታ ግልጽ ነኝ እኔ ግን ትንሽ አይከብድም?
በማታ መነጽሩ ከበደሽ? ይሄ እኮ ዝም ብዬ የድሃ ምናምን እኮ መስሎሽ ነው። ይሄ እኮ የሀብታም ነው። ዝም ብሎ አይደለም ፋስቴ። ዱባይ ስንት ነው የምትገዙት እናንተ?
እኔ ከ day to day ነው 10 ብር የምገዛው።
የቱ ልሄድ?
ማለቴ እንደዚህ ጥቁር ይሄ ዋጋውን ያላቅም ስም ይኖረው ይሆን?
መስሎሽ ነው እንጂ እኔ እንደዚህ የ10 ብር ምናምን ነገር አለ። እኔ 10,000 ብር ምናምን ነው የምገዛው ፋስቴ። ወይ እንግዲህ እና እንዴት ነሽ?
10,000 ብር ለመነጽር አይከብድም?
እንዴት ነሽ? እሺ ሰላም።
ደህና ነኝ።
ልጆች ምናምን ደህና ናቸው? Family?
እግዚአብሔር ይመስገን ሁሉ ሰላም። አንተ እንዴት ነህ?
አለሁልሽ አለሁልሽ። እንዴት አየሽኝ?
አረ አምሮብካል። እንደጠበቅኩህ አይደለክም።
እንዴት?
ካሜራ ላይ ሰው ሌላ ነው፣ በአካል ሌላ ነው። ትንሽ
እንዴ ምን ማለት አልገባኝም።
አረ ምንም አሪፍ ነው።
ካሜራ ላይ ሌላ በአካል ተለየብሽ?
አረ ትንሽ።
ምን ባህሪ ነው ወይስ?
አረ normal ነው። ለምደነዋል እኮ የምናየው እንዳለ።
እና እንዴት ነው ሻይ ነገር ይምጣ አይደለ? ውስኪ ነገር ነው የምትጠጪው ወይስ?
አረ ሻይ በቃኝ።
ሻይ ሻይ ሻይ።
አዎ።
እዚህ ሻያቸው አሪፍ ይሁን አላውቅም፣ ግን ባባ ጥሩ እስኪ አንዴ። እና የዱባይ life እንዴት ነው ፋስትዬ?
አሪፍ ነው።
ሁሉ ሰላም? አዎ። የቤቱ ማናጀር ነው መሰለኝ። የቤቱ ማናጀር ነው። እዚህ ቤት መስተንግዷቸው ትንሽ የሆነ አዋራ ምናምን ነገር እኔ እንጃ አለ።
አረ ንጹህ ነው።
ንጹህ ነው አይደለ?
ንጹህ ነው።
እኔ ብዙ በጣም ንጽት ያለ ስለለመድኩ መሰለኝ።
አዎ።
እና ልጆች life ምናምን?
ሁሉ ሰላም።
እንዴት ነው ድርጅት ምናምን አልከፈትሽም የራስሽን?
አይ ድርጅት ድንቄም ድርጅት አለ።
ምን ያስቃል?
አረ አያስቅም፣ ግን እከፍታለሁ ወደፊት አይቀርም።
ወደፊት?
አዎ።
ጥሩ ነው። አይ ዱባይ ላይ አሪፍ ነው ምናምን ደስ ይላል ሁሉ ነገር። እዚህም እንደምታየው ነው ቲክቶክ ሀብታም አረግ ነው።
አረገቻ።
ሀብታም አረገ ነው። ሀብታም።
እንዴት ነው እስቲ ይሄ የሀብት ምንጩን እኛንም አድርሱና።
ምን ሀብታም ምናምን? ሀብታም መሆን እኮ ቀላል ነው። እኔ ብዙ ጊዜ አሁን እንደዚህ እኔ እንትን አልወድም፣ ትንሽ ነገር መመኘት አልወድም። ይቅርታ አድርጊልኝና እኔ ድሃ አሁን ሳይ ራሱ ደስ አይለኝም የምልሽ በቃ ያሳለፍኳቸው ነገሮች ምናምን ነገር ሳስብ ድሃ በጣም ሰው አይመስለኝም።
እየሰደብከኝ ነው ማለቴ ድሃ።
ድሃ ነሽ እንዴ ፋሲካ?
እኔ ሀብታም ነኝ፣ አይምሮና ሙሉ ጤነኛ ስለሆንኩ ሀብታም ነኝ። ግን ሀብትን በምን መንገድ ነው የምታየው አንተ? በብር ነው?
አንቺ ድሃ ያስጠላሽ ነው ስታይ ራሱ።
ለምን?
ውር አሁን ነው
የምርህን ነው ረሙ? የምር ኧረ አንተ እንዲህ አልነበርክም።
እንዴት ማለት?
ማለት ሚዲያ ሰው ይቀይራል፣ ተቀይረካል። እንዴት ድሃ ትጠላለህ?
ኧረ እኔ ከድሮም ፋሲ ባይዘው የምለብሳቸው ልብሶች ምናምን ካይሻቸው ምናምን እንትን ናቸው። በጣም fancy የሆኑ ልብሶች ነው የምለብሰው። እንደዚህ ከድሃ ምናምን አይ በጣም ያስጠላል። Waiter ኡ ምንድን ነው የቆየው? ምንድን ነው እዚህ ቤት አባ ምንድን ነው ቶሎ አመጣም እንዴ? ይህ በጣም የሚደብር ነገር ነው ያለው። ይቅርታ ያለ እንዴ ደግሞ አያፍርም።
አረ መች ቆየ አሁን አይደል እንዴ ጠራከው?
ስንት ደቂቃ ስንት ደቂቃ ፋስት ስማ በደምብ ጠጪው ፋሲል ሻያቸው አሪፍ ነው። ምንድን ነው የምጠጪው?
ሻይ እጠጣለሁ።
እሺ okay ቀለም እንደሳንታ አቆይ እሺ ማን ሳትዝረክርክ
ኧረ ችግር የለውም። ሆዴ ረሙ ምን ሆና ነው?
ማለት?
ጠጣሽ እንዴ ዛሬ? አጠጣም መቼስ።
ነገር ነው ሐራም ነው እንደዛ ነገር ያናዳላ።
እኮ
እንደዚህ በቃ ሰው ልጅ ዝቅ ብሎ ሲኖር ደስ ይላል። በቃ ቦታው ማወቅ አለበት። ገባሽ? እንደዚህ መቶ እዚህ መርመጥመጥ ምናምን
ኧረ ተው ረሙ፣ ነገ እኮ እሱ ትልቅ ደረጃ ሊደርስ ይችላል። እኔ ራሱ ድሮ መስተንግዶ ሰርቻለሁ። ምን ችግር አለው?
መስተንግዶ ደርሶ ሰርተሻል?
አዎ፣ የሰው ቤትም ሰርቻለሁ። ምን ችግር አለው?
ማርያም በይ።
አዎ።
መስተንግዶ ሰርተሻል?
የምር።
ያው maybe ይሆናል ግን እኔ እንጃ ብቻ እኔ ስለቆየ ደስ አላለኝ እና ልጁ ፊቱም ደስ አይልም ምናምን በቃ ያስጠላ ብቻ ነው። እሱም ተይው የራሱ ጉዳይ በእናትሽ። ደግሞ ስለዚህ ደግሞ ቁም ነገር ሌላ ወራ እንዴ ስሚ ፋስቴ እንዴ ምንድነው diamond ነው እንዴ ይችላል?
አዎ በለው፣ ለእኔ diamond ነው።
ኦ diamond diamond እኔም አለኝ በሰዓት።
የምር?
በእውነት። ስንት የገዛሽው?
አይ ሰው ነው ስጦታ የሰጠኝ።
ስጦታ።
ፍቅረኛዬ ነው።
Okay አይ ስጦታ ጥሩ ነው፣ ግን እኔ በጣም ውድ ነው የገዛሁት። በኢትዮጵያ ስንት ነው? 600 ምናምን ሺህ ብር ነው የገዛሁት።
ኧረ ይሄ የኢትዮጵያ 800 ብር ነው።
ይሄ Artificial ነው።
አዎ።
Artificial ዘንድሮ የሚደረጋል ነው።
No ኧረ ይሄ silver ነው።
Okay። አይ አሪፍ፣ እንደዛ ከሆነ አሪፍ ነው። ሻይ ቆይ አይደለ ፋሲካ?
ኧረ አሁን ያዘዝከው ረሙ ታግራ።
ኧረ እኔ እንደዚህ አልችልም ፋሲካ፣ ባይዘ በጣም ስለማልችል እንደዚህ አይነት ነገር ምናምን ባባ ማናጀር ልጁ ቆየ ልጁ ቆየ።
አረ ችግር የለውም አልቆየም። አሁን ያዘዝነው። ረሙ ምን ሆነ ነው?
አይ no አይ አጥፍቷል እንዴ?
አረ አላጠፋም። አሁን ነው ያዘዘው። ይቅርታ። አረ ምንም አላ ረሙ ምን እየሆንክ ነው?
እንደዚህ ይባል ሻዩ ምንድን ለምን አቆየኸው አባ?
ለምን ይቅርታ ትጠይቃለህ እንዴ? ረሙ ምን እየሆንክ ነው እንዴ?
ሰው እንግዳ ይዤ መጥቼ
አረ ረሙ ምን ሆነ ነው? አሁን ነው ያዘዘው። እሺ ይቅርታ።
አይ ለእሷ ነው።
አይ በጣም
ችግር የለም። እሺ።
የሚያደርግ ከሆነ ለእኛም ትክክል አይደለም።
አረ ረሙ በእናትህ የሆነ ነገር በል እንዴ።
ችግር የለውም። ኧረ ተያቸው።
ልጁ ምንም አላጠፋም አባት። የምርህ ነው ረሙ?
ኧረ ተያቸው። እኔ ለአንቺ እንዴ እንዴት እንግዳ ይዤ መጥቼ እንዴት ይቆያሉ?
እንዴ በእኛ ምክንያት ቢባረርስ አስበኳል?
እንደዚህ አይነት ነገር ለቤቱ ማይጠቅምማ ይባረር እንጂ ይባረር። ለቤቱ ማይጠቅም
የምርህ ነው ረሙ? የምር እያናደድከኝ ነው።
ነው ፋስት እኔ እኮ ለአንቺ ክብር ብዬ ነው አንቺን አምጥቼ እንዴት ይቆያሉ?
የምን ክብር? እኔን ካከበርክማ እሱን ማክበር አለብህ እንዴ። ምን አጠፋ ልጁ?
Sorry እንዳልኩሽ ትንሽ ድሃ ይደብረኛል ብዬ ነው እንጂ።
አሁን ማናጀሩን ጥራና ንገረው፣ ወይ የቀልዴን ነው በለው፣ ከስራ እንዳያባርሩ።
በቃ እሺ፣ ሻዩ ይምጣና እነግረዋለሁ። እሺ ፋስት እና እንዴት ነው ፋስት ዱባይ ኑሮ?
አሪፍ ነው፣ አሪፍ ነው።
ልጁ አሳሰበሽ እንዴ ይናል?
እንዴት አያሳስበኝም? እንዴ?
ስራውን ቢያጣ ባያጣ የራሱ ጉዳይ ይጣ ስራውን።
የምር ኧረ ረሙታው የምር የምር እኔ ልሄድ ነው፣ እያናደድከኝ ነው በጣም።
ቢያጣ ምን ይሆናል? ኧረ ፋስትዬ ለዚህ ለማንም ልጅ ብለሽ እንዴት ነው እንደዚህ የምታደርጊው? ፋስት
እንዴ ምን ሆኖ ነው ረሙ? የምር ነው እየቀለድክ ነው?
ተይው በቃ እሺ፣ ሻዩ ይምጣና
አሁን ለሰውየው ንገርለት።
እነግረዋለሁ። ይመጣል። አሁን ሻይ ይዞ ይመጣል። የዛ ሰዓት እነግረዋለሁ። እና ፋስትዬ ኢትዮጵያ እንዴት አይሻት? ተለውጣለች። By the way ከወጣች 7 ዓመት ሆኖሻል። እና እንዴት አይሻት ሀገሪቷ?
በጣም አሪፍ ነው፣ ታምራለች።
በጣም ቆንጆ ነው።
ግን በጣም ብዙ መታከም ያለበት ሰው አለ። ለምሳሌ አንተ።
እንዴት እኔ ምን ሆንኩኝ?
ይህ ምንድን ነው? አንተ እንደዚህ ከአንተ የበታችን ስታከብር ነው የበላይ የምትሆነው።
ፋሲካ የበታች እኮ የበላዩ ማክበር አለበት አይደል እንዴ? ዝቅ ማለት አለበት።
ቢሆንም እንደዚህ እያመናጨክ የዘራኸውን ነው የምታጭደው። ለነገ መጥፎ ነው ይሄ። ይቅርታ አድርግልኝ፣ እንደ ታላቅ እህት ልንገርክ፣ ይሄንን አልወደድኩብክም። እንዴ እኔ አሁን ወሰል ለሆን እዚህ ጋር ደረሰ ልፈነዳ ነው እንዴ? አንደኛ መነጽርህን አውልቀው፣ ዋቱዱ እንዴ አውልቀው። ከዛን ሰውየውን ጠይቅ ጥራውና እንትን በለው።
ብርሃን እኮ ትንሽ አስቸጋሪ ነው ፋስቲ። እና 7 ዓመት ሙሉ ኢትዮጵያ ሳታያት ግን አይተሽዋል አይደለ? ሀገሪቷ እንዴት እንዳማረባት ምናምን።
አዎ የምር ታምራለች።
ዱባይ መሰለች።
አዎ ታምራለች በጣም።
ይሻላል። እንደዚህ ስታምር ደስ አትልም ሀገራችን?
አዎ ታምራለች።
እንጂ ሀገራችን stage እንደነበረው ቢሆን እኮ ከባድ ነው። ምንም አይልም። በጣም ያስጠላል አይደል?
ኧረ ድሮም አታስጠላም አዲስ አበባ። ድሮም እንትን አረንጓዴው ማብራት አለ ዱባይ ያለው አይነት።
የምርሽ ነው?
አዎ ድሮም ይሄ መስመር መስመር ዜብራ አለ። ድሮም እኮ አስፋልት አለ፣ ሁሉም ነገር አለ። ድሮም አለ። አሁን ግን እነዚህ እንትኑ እዚህ በተለይ ቦሌ አካባቢ በጣም ነው ያማረችው።
በጣም አማራ አለ፣ ውበት ተሰጠ በጣም light ኦቹ
Light ኡ ምናምን አይ አምራለች።
ዛፎቹ ምናምን በጣም አማራ።
አዎ፣ እንትንም አዳዲስ ህንፃዎችም የተገነቡ አሉ። ሪል ስቴቶች ሁሉ ነገር አለ። አሁን መኪና ደግሞ አንተ የቤት መኪና ያለው ሰው ብዛቱ ሰው ሀብታም ሆኗል።
በጣም በጣም።
ከየት እያመጡ ነው?
ሁሉም ሰው ሀብታም ሆኗል። እኔ ራሱ የምነዳው እኮ ሬንጅ ሮቨር ነው የምነዳው።
እኛ ብቻ ነን አረብ ሀገር ያለን የማያልፍልን።
እሱን አስቀምጬ ነው አልፎ አልፎ ዝም ብዬ ፕላትዟን ይዤ የምወጣው እንጂ ዝም ብዬ ለ walk እቺ ሬንጅ ሮቨር ነው የምነዳው።
አንተ
40 ሚሊዮን፣ 40 ሚሊዮን ነው።
ሬርጂ ቤሯ ሬንጅ ሮቨሯ ዱባይ ራሱ እኮ በፍሬ ነው ያለችው።
ሬንጅ ሮቨር።
እንዴት ኢትዮጵያ ገባች?
ወይ ችግር
ኧረ አባቴ ይቅርታ ጠይቅ፣ አንተ ይቅርታ ጠይቀው።
አታቆዩ። እሺ እሺ።
ኧረ ይቅርታ ጠይቀው አንተ።
የምን ይቅርታ ነው ደግሞ?
የምር ለሰውየው።
ይቅርታ ምናምን ይቅርታ አያስፈልግም። እሺ ምን አልሽኝ? ሬንጅ ሮቨር ጋር ነበርኩ። ሬንጅ ሮቨር 40 ሚሊዮን ብር ነው የገዛሁት። ፋስትያ 40 ሚሊዮን ብር ገዛሁትኝ። ግን ለ walk ዝም ብዬ እሺ ፕላዛ አለች፣ እሷን ይዤ እወጣለሁ።
አዎ አሪፍ ነው።
ዱባይ ውድ ነው ሬንጅ ሮቨር?
ውድ ነው አሉ። እኔ ምን አውቃለሁ? መች ልገዛ ጠይቄ እኔ።
ልገዢ ነበር አንቺ?
አረ መች ልገዛ ጠይቄ ሬንጅ ሮቨር ጋር ለመድረስ እኔ ብዙ ይቀረኛል። ምን ይሰራል?
ይሄን ያህል ብዙ ብር ነው? ስንት ሺህ ነው? 20 ሺህ ዶላር ምናምን እንደዛ አካባቢ ነው I think።
20,000 ዶላር ትንሽ ብር ነው እንዴ?
20,000 ዶላር አሁን አንቺ የለሽም 20,000 ዶላር?
አይ።
አትዋሽ፣ አንወሻሽ። እኔና አንቺ ነው እዚህ ጋር ያለነው። 20,000 40,000 ዶላር አንቺ የለሽም?
እኔ ኧረ እግዚአብሔር ይመስገን ከዛ በላይ ልጅ አለኝ፣ ችግር አለኝ፣ ጤነኛ ነኝ። 20,000 ዶላር ትንሽ ነው፣ እውነትን ነው።
ትንሽ ነው። ይህ ልጅ ማን ነው? ፋንታ እንደዚህ ማን ነው? ይሄ ፋንታዚ የሚመጣው ምን ነው? በጣም ትዕግስት የተፈታተኝ ነው። ይቅርታ አድርጊልኝ ፋሲካ፣ ልጁ በጣም ትዕግስት የተፈታተኝ ነው። እና እንዴት አየሽው? ሀገር ስመታሽ ምናምን ስታይ?
አሪፍ ነው፣ አሪፍ ነው፣
እንዴት?
አሪፍ ነው። ምንም አይልም።
አንቺም ያምርብሻል።
Thank you፣ አመሰግናለሁ።
አሪፍ ነው። ግን ልጁን ሻይ ምናምን አላመጣውም። አሁን በጣም ልናደር ነው። በጣም ልበጠብጥ ነው መሰለኝ።
አረ ቆይ ተረጋጋ በእናትህ።
የሁሉ ሰዓት እንደ አንቺ አስጠበኩሽ እኮ ፋሲካ።
አረ እኔ ከመጣሁ አሁን አይደል እንዴ? ረሙ ምን ሆነህ ነው እንዴ? እንደዚህ አይነት ሰው ነህ እንዴ? ምን ሆነህ ነው? እኔ ራሱ ስንት ሰዓት ነው የጠበቀኝ? Data ዬን ሳላጠፋ አልረሳሁትም። Data ዬን ሙልጭ ትላለች። በምን ሙና ላወራት ነው ማታ?
እያመመኝ ነው። በጣም ንዴት እየመጣ ነው። በጣም አልችልም እኮ እንደዚህ ማይግሬን ይነሳል በእንደዚህ አይነት time።
ማይግሬር ያላለ ማይግሬር ደግሞ የሚከፍለው በሽታ አለብህ።
አዎ እንደዚህ ራስ ምታት በጣም No እዚህም አለ።
ዱባይ ብቻ ያለ ይመስለኛል። እሱ ራስ
በጣም እኔ ይኸውልሽ ሀሳብ አለብኝ፣ ብዙ ድርጅቶች ስለማንቀሳቀስ ሀሳብ ያዘብኛል። ገባሽ? እንደዚህ ደግሞ የማንም ድሃ መጥቶ እንደዚህ ሲመናጨቅብኝ በጣም የሚያስጠላኝ። አንቺ አስጠላሽ?
ኧረ ተው አይባልም ረሙ፣ የምር አይባልም። በጣም እያናደድከኝ ነው።
ሻይ ታዞ ሁሉ ቆያል።
ኧረ አልቆየም። አሁን እኮ እኔ ራሱ ከመጣሁ 3 ደቂቃ ሆኖኛል።
ምን አልሽኝ?
ኧረ እዚህ ምንም አላልኩም። አይዞክ ይመጣል። ምን እሱ እኮ ገብቶ ኩሽና ውስጥ አያፈላ። እሱ አስተናጋጅ ስትሆን እኮ አታንተከትክም።
ለምን ደግሞ አያፈላው? ስራው አይደል እንዴ? ማፍላት አሁን ከባድ ስራ ነው። ዝም ብሎ ውሃ እንደዚህ ጥዶ እንደዚህ ሻይ ቅጠል ለመበጣጠስ ከባድ ስራ እንዳደረገኝ። ስንት ነው ደግሞ ዋጋቸው ራሱ ስንት ነው? 50 100?
አንድ ሻይ።
አንድ ሻይ ማለት ምን ሆነ?
ኧረ አሪፍ ነው።
ኧረ ተይ።
የመንገድ ላይ ሻይ ነው እወዳለሁ። እሱን ጠጣ ወይም ሄደህ ከቆቆር ጋር የሚበላው እሱ አምሮኛል።
የቱ? መንገድ ላይ ቆሜ ሻይ ልጠጣ? ፋሲካ ተይ ተይ፣ እንደዚህ አይነት ሰው አትመስይም ነበር። ተይ። አይ ፋሲካ እኔ አልቻልኩም። አንተ ሰውዬ ኧረ ና ይዘውና በእናትህ። የሚያስጠላ ልጅ ነው ሲያስጠላ፣ እንደው ፊቱን ባላይ ሁላ ሲያስጠላ። አንድ ሻይ ለማምጣት
ኧረ ረሙ ተረጋጋ በእናትህ።
ምን ሆነህ ነው አባት? ምን ሆነህ ነው? እ?
ኧረ ችግር የለውም ሆዴ።
የታለሽ አሁን ስኳር የታለሽ? የታለ ስኳር?
ያመጣል። ተረጋጋ ረሙ፣ ደህና አይደለም እንዴ ዛሬ ከፍቶ?
ሻይ መጥቶ ስኳር አይመጣም? ምን ድሀ ስለሆንኩ? ድሀማ ነህ እኮ ወይ ግልጽ እኮ ነው።
ኧረ ረሙ በእናትህ ስነ ስርዓት ያዝ፣ አበዛው።
ኧረ በእናትህ ወደዚህ ሂድ። እኔ እንደው በጥፊ እንደው ብመታ ደስ ይለኛል።
ኧረ ረሙ በቃ ከልክ አለፍ።
ኧረ በእናትሽ።
ይቅርታ አባት ይቅርታ። እሺ የምርህን ነው?
ኧረ ወደዛ ማናጀሩ ነው ማናጀሩ አንተ ነህ ማናጀር? በእናትህ ይሄ ሰውዬ ማለት ነው ድጋሚ ሻይ መጥቶ ከሻይ ጋር ስኳር አይመጣም።
ለምንድን ያላመጣላችሁ? እኔ ያለውን ነገር
ኧረ የምን ይቅርታ ነው? እኔ እንዲባረር እፈልጋለሁ።
እሺ ችግር የለውም።
የምርህን ነው ረሙ? ኧረ እያበዛከው አንተ ራሱ የእሱን ብቻ ሳይሆን የእሱንም መስማት አለብክ።
እንደዚህ አይነት ነገር
እሺ እንዴ እያየህ ነው አይደለም?
ግን አይ
ረሙ እያበዛከው ነው።
እንደዚህ customer
ንጉስ ነው። ምንም ቢሆን customer አያጠፋም እና
ረሙ የምርህን ነው?
እኔ ደንበኛ ነኝ። የማንም ልቅምቃሚ እንትን ከሚል እኔ ከሚያጡኝ የማንም ልቅምቃሚ ቢቢጣ።
ኧረ ረሙ ስነ ስርዓት አድርግ። በጣም እያበዛ
በጣም ኧረ ወደዛ ኧረ እኔ ሳላጋጨው ወደዛ ነው።
በጣም ይቅርታ።
በጣም ያስጠላል።
ኧረ ረሙ የምር እያበዛ ከሆነ ሰውዬው እንዳያባርረው።
ማንም ደሃ መቶኛል። እንደ አይደብርሽም እንዴ አንቺ? ልቅምቃሚ ደሃ ሲያስጠላ። ደሃ እዚህ እከኩን እኔን የሚያረግጠው።
ኧረ ረሙ አቦ ወደዛ ደሃ ደሃ አትበል አስሬ እንዴ። ሂድና ልጁን ይቅርታ ጠይቀው። በጣም እያበዛከው ነው። አንተ ማነክና ነው ደሃ ደሃ የምትለው?
ለድሃ ይቅርታ ነው ልጠይቅ?
ኧረ እባክህ ይቅርታ ኩስኩዝሚ ኧረ ነው እንዴት ምን ማለት ነው?
የማንም የማንም ልቅምቃሚ ሂጂ ድሃ ልጠይቅ?
ረሙ በጣም ባለጌ ነህ። እንደዚህማ አልመሰልከኝም። የምር እንደዚህ አይነት ሰው መሆንክን ባቅ ኖሮ መጥቼም አላገኝክም።
ኧረ ፋሲካ እንዴ ምን ሆነሻል? እኛ እኮ ትልቅ ሰዎች ነን።
No, ደሃ የሚባል ነገር የለም እንጂ ነገ እሱ አንተ ሊቀጥርክ ይችላል።
ማንም ይቀጥረኝ፣ እሱ የሚቀጥረኝ ይህ ልቅምቃሚ።
ጊዜ ተገላባጭ እንደሆነች ብታቅ ኖሮ ጊዜ ቂጣ ናት። ጊዜ ቂጣ ናት። እሺ አሁን እኔ ልሄድ ነው።
ቂጣ እሱ ይብላ ሄዶ ወዴት ልትሄጂ ነው ፋሲካ?
የምር በጣም እያናደድከኝ ነው ረሙ። አዎ ሂድና ልጁ እንዳይባረር ሰውየውን አናግር።
ይቅርታ አልጠይቀውም። እኔ ሲጀመር ወደዛ ይባረር ማየት አለብኝ። ሲባረር ማየት አለብኝ። ካላየው እኔ እንትን አለ ፋሲካ።
እነሱ ደግሞ በአንተ ሰበብ ካባረሩት የምር በጣም ነው የማዝነው። ረሙ የምር እኮ ነው ይባረራል እኮ ታውቃለህ። ግን ይሄን በአንተ ሰበብ አንድ ሰው ጾሙን ቢያድርስ እንደዚህ አይነት ሰው ነህ እንዴ?
ይባረር ይባረር። ጾም ማደር አለ ሁሌ አይደል ጾም የሚያድረው ደግሞ።
አረ ረሙ በእናትህ ዝም በል ቦጫጭርክ ነው የምር።
አውፍ እኔ አልወድም።
የምር በጣም የሚደብር ነገር ነው።
ለዛ ነው ስለማልወድ ነው። እኔ እንደዚህ ከድሃ ጋር ጨዋታ ምናምን አይመቸኝም ፋሲካ። ለዛ ነው።
እንደዛ ከሆነ የተሳሳተ ሰው ነው የጠራኸው። እኔም ደሃ ነኝ። እሺ ሂድና ከሀብታም ጋር ጓደኛ ወይ ጥሩ ወዳጅ ፍጠር። እሺ ደሃ ይላል እንዴ ደግሞ የአይምሮ እንጂ የገንዘብ ደሃ የገንዘብ ደሃ የለውም የአይምሮ።
ፋሲካ እንዴ ፋሲካ እንዴ ፋሲካ ቆይ ስሚ ስሚ፣ የምር Prank ነው prank ነው።
ልቀቀኝ ወደዛ። የምን prank ነው?
ያልኩሽ ወላሂ prank prank
እንደዚህ አይነት prank አለ እንዴ? እንዴ እንደዚህ ልጁን እያመነጫጨከው prank አለ?
Prank ነው ፋሲካዬ። እኔ እኮ ስመጪ
ኧረ ዞር በል። እንደዚህ አይነት prank ነው ያለው።
ሳትሄጂ ቆይ ሳትሄጂ ስሚ፣ ይኸውልሽ ልጁ ተነጋግረን ከልጁ ጋር prank እናድርጋት ተባብለን የሆነ ካላመንሽ ነይ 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 ፋሲካዬ ነይ ነይ ቁጭ በይ።
የምርህን ነው? የት አለ ልጁ ይምጣ፣
ነይ ቁጭ በይ።
ልጁ ይምጣ።
እሺ፣ እሺ፣ ይመጣል። ወይኔ አናቴ ወይኔ አናቴ ወይኔ አናቴ።
አይፎን የተረፈ በል prank ከሆነ አይፎን
የት አለ ልጁ? ባባ ልጁን ጥሩ አንዴ። ይኸው ልጁ ይመጣል። እሺ ይኸው ፋሲካ እንድታምኚ ምን አይፎንሽ ምን ነው ተሰበረ?
አይፎን ከተሰበረ ባናትክ ብዬ ነው። የት አለ ልጁ? እውነት መሆኑን
ወይኔ አናቴ። ይኸውልሽ ፋሲካ ልጁ መጥቶ ይነግርሻል። ከመጀመሪያ አንቺ ከመምጣትሽ በፊት prank እናርጋት፣ እንኳን ስለመጣች እንኳን ደህና መጣሽ በሚል prank እናርጋት ብዬ ልጁን አናገረው።
እናንተ ሀገር ቆሌ በመክፈፍ ነው እንኳን ደህና መጣ። የት አለ? እሺ ልጁ ይምጣ። የምር prank ነው እንዴ?
አባቴ ነይ
የምር
ምንድን ንገራት በስርዓት prank እንደሆነ ንገራት እንዳወራን።
Prank ነው።
አዎ prank ነው። ከሱ ጋር ወጥተን ተነጋግረን
መጀመሪያ ተነጋግረን አውቀህ አይደለ? አውቀህ እንትን ልስደብ ብዬ ነው አይደለ? ተስማምተሃል አልተስማማህም?
አስፈራርቶክ እንዳይሆን እንዳፈራ።
ኧረ ችግር የለም።
ማ አውርተን አልቀረም።
ተነጋግረን
ቀድመን አውርተን ነበረ። አባቴ ተሳክቷል አይደል? ግን አታመሰግናትም ለአንተ ብላ?
አዎ እውነት አመሰግናለሁ።
ምንም ምስጋና አያስፈልገውም እንዴ?
እንደዚህ አልጠበቅኩም ነበር።
ደስ ትላለች።
በጣም ነው የደበረኝ።
ለሰው ያላት ክብርን እያየን
ደስ ትያለሽ። አመሰግናለን።
አመሰግናለሁ። አረ ችግር የለውም። አንተ ብቻ ደህና ሁን።
ማናጀሩም አለ። ማናጀሩንም አውርቼዋለሁ፣ waiter ኡንም አውርቻቸው ለቀልድ ለ prank ብዬ ያደረኩት ነው። حبيبي ያው ማናጀሩን አውርቼው prank እንደሆነ ነገር ካላየን አናምንም ብሏል።
Prank ነው አይደል?
በመምጣቷ እንኳን ደስ አለሽን በላት ብለን ነው አይደል? Prank ተስማምተናል። የቤቱ ማናጀር ነው እና
እዛ ላይ በጣም ነው የምንወድሽ። እንኳን በሰላም መጣሽ።
እንኳን ሰላም ቆያችሁ። እኛ አቀባበላችሁ ትንሽ ቅስም ይሰብራል። ኪሎ የቀነሰ እርግጠኛ ነኝ።
ደስ ብሎናል እውነት።
እሺ
አዎ።
እሱ ደግሞ ቤተኛ ነው። በዛ ላይ ቤቱ ስለሆነ
አመሰግናለሁ ስለተባበርከኝ ሀቢቢ።
አይ ልጁ ብቻ ደህና አይ ምንም ለማሳለፍ ሞክሬ ግን አቃተኝ።
ያው ማናጀሩንም waiter ኡንም አውርቼ ነው።
ደሜን አንተ ከተከው።
መነጽሬን አንስታ እዛ ወረወረችው family።
10,000 ነው ይለኛል ደግሞ እኮ። ወይኔ እኔ ረሙ ማውቀው እኮ መልአክ ነው። ደነገጥኩ እኮ በአንዴ ሲቀየር። ልጁ ምን ሆኖ ነው፣ ጠጥቶ ነው እንዳለል አይጠጣ ይሄ ልጅ ሱሰኛ ነው ምን ሆነ? የምር ግራ ገባኝ።
እንትኑስ ሬንጅ ሮቨር ያልኩት መኪና?
እሱም ገረመኝ። እዚህ ሀገር ላይ አለ እንዴ አልኩኝ።
ሬንጅ ተቀብቼ ነው የምወጣው። እንኳን ሬንጅ ሮቨር ሊኖረኝ፣ እንኳን ሬንጅ ሮቨር ልነዳ፣ ያው ራሱ በታክሲ መጣሁት ያለሽ። አይ ቤተሰብ፣ ሬንጅ ሮቨር ደግሞ ይኸውልህ አዳሜ የምር መስሎ ሃንግ እንዳመታኝ ስቀልድ ነው። ፋሲካዬ ጨዋታ ነው ቤተሰብ። እኔ ሬንጅ ሮቨር ባለፈበት ማለፍ አላውቅም። እና ፋሲ
ወይ ቆሌን ገፈፍከው ተው በእናትህ።
እኔ ፋሲ የምር ግን ከልቧ ከልቧ ፋስ በጣም የዋህ ሰው ነች። ይኸው ለልጁ ብላ እኔ ይኸው ሻዩንም አልጠጣችሁም፣ መነጽሩን ወርውራ ልትወጣ ነበር።
እንደውም ሻዩን አንተ ላይ አለመድፋቴ ፈርቼ ነው እስር ቤት እንዳለ እንጂ ገልብጭበት ገልብጭበት ብሎኛል ነፍሴ።
የምርሽን ነው? ተናዳ እኮ ይነሳል እኮ ልቧ አጭረኝ እንደዚህ ነበር።
አዎ ዲገነጣጥለውም ብዬ ፈራሁ።
እንደዚህ አይነት ሰው ግን አያናድም? እንደዚህ የሰው ልጅ ድሃ ምናምን የሚል ሰው
በጣም ይደብራል። ደግሞ መስተንግዶ ሰርቼ አይቼዋለሁ። በጣም ብዙ አይነት አመል ያለው ሰው ነው የሚመጣው። የተናደደ ሁላ ንዴቱን ሊወጣበት ይሞክራል። በዛው ልክ ጥሩም ሰው አለ። ግን መስተንግዶ የሚሰሩ በጣም አንጀት ይበላሉ። ከኛ ከእኔም ሰርቻለሁ። የሰው ቤት የሚሰሩ respect ያስፈልጋል፣ ግዴታ ነው። ለሰው ልጅ ከምግብ ከብር ከምን በላይ respect።
ከምንም በላይ ደስ ያለኝ አባባልሽ ጊዜ ቂጣ ነው። ዛሬ እዚህ ሆንክበት ነገ ልጁ አድጎ እኔ ሊቀጥረኝ ይችላል። ይሄ እውነት ነው።
አዎ ግድ ነው። የምር ነው። እኔ ብዙ ጊዜ ሳይ ጊዜ እንዲገለባበጣል። በቃ ባላሰብከው መንገድ አንዴ ላይ ነህ፣ አንዴ ታች ነህ። የታችኛው ላይ ይወጣል፣ ሌላኛው ታች ይወርዳል።
አይ ፋሲካ by the way ትምህርት ነው የተማርኩት። ግን ፋሲካ እንደምታያት በጣም የዋህ ልጅ ነች። እኔ እንዴት ነው prank ላይ እንዴት ነኝ?
በጣም የለክም።
ትወና Acting አይመስልም። በቃ እውነት የሆነ
በሰው ላይ የማየው በራሴ ላይ ደረሰው። ጉድ እኮ ነው።
እና prank ተደርገሻል ፋሲካዬ። እና ቤተሰቦች ያው እኛ የምር እኔ ለጨዋታ ለቀልድ ነው እንጂ ያው እኛ የሚያደግነው ከድሃ ቤተሰብ ነው፣ ከድሃ ልጅ ነው ያሳደገን።
አምኛለሁ።
ያው ክብር ለ waiter ኦች፣ ሁላችሁም waiter ኦች ክብር አለኝ፣ respect አለኝ። Just ፋሲካ ግን የውስጧን ማንነት ለእናንተ ለማሳየት በሚል ነው ይህን prank የሰራሁት እንጂ ከብዶኛል ለሰራው ስል እንደዚህ ማለቱ በጣም ፈርቼዋለሁ። ግን አስቢው ፋሲካ፣ እኔና ፋሲካ የምናወራው ሰው አለን።
ያልሆንከው መሆን ይከብዳል።
ሌላ ሰው ሆኜ ስጠብቃት የፋሲካን ፊት ማየት ስለፈለግኩ ነበር እና አሳክቼዋለሁ። የሆነ ሰዓት ፊቷ እኮ እንደዛ አይቷ መነጽር በጨለማ አውልቃለች እና በጣም በቃ ደስ የሚል prank ነበር። እንደወዳችሁ ተስፋ አደርጋለሁ። ፋሲካንም የዋህነቷን ሁላችሁም እንዳያችሁ ተስፋ አደርጋለሁ። ፋሲካ YouTube አለሽ?
አለኛ።
ስንት ገባሽ?
27,000 ተከታይ አዎ።
27,000 subscriber? ያው ቤተሰቦች አሁን የፋሲካንም account ከስር አስቀምጥላችኋለሁ፣ እየገባችሁ subscribe ማድረግ እንዳትረሱ። እኛም 200,000 ልንገባ ነው። Subscribe እኛንም አድርጉ እና ቤተሰቦቼ በፋሲካ ቤትም እንመጣላችኋለን እና subscribe አድርጋችሁ ጠብቁ።
ብድር በምድር።
Prank ልታደርጊ ነው? እጠብቃለሁ። ተዘጋጅ ላለመደረግ።
እሱንማ መልስልካለሁ።
ቤተሰቦች ሁላችሁም እንደወዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። Subscribe አድርጓ። Subscribe አድርጋችሁ ኑ ሳሙኝ።
Subscribe
ኑ ሳሙኝ። እቺ አባባል ተሳትለም ኑ ሳሙኝ ማለት እና ቤተሰቦች ሁላችንም እንወዳችኋለን። በቅርቡ 200,000 እንገባለን። ፋሲካን ደግሞ ይሄን ላደረግኩበት እቀጣለሁ። Next በሆነ ነገር እቀጣለሁ እና ቤተሰቦቼ ፋሲካዬ እንኳን ደህና መጣሽ። አልተቀበልኩሽም፣ መሽቶብናል እንጂ በሰፊው ይቀበልሽ ነበር እና በስርዓት አልተቀበልኳትም። ከዚህ በላይ
ቆሌ ገፎ።
ያው አመል አይለቀኝም። እንዴት ልተው? Prank ማድረጌን ልተው ብል አልቻልኩም።
አትችሉም፣ አትችሉም። የሱስ ሆኗል።
ቤተሰቦች እንወዳቸዋለን። ሁላችሁም subscribe፣ like፣ share እናደርጋለን እና የፋሲካን ከስር ሁላችሁም subscribe አድርጉ። በቀጣይ ተመልሰን እንመጣለን። እንወዳቸዋለን። ፋሲካ ማለት እንፈልግ ነገር አለ?
አመሰግናለሁ። እኔም ወዳቸዋለሁ። ረሙን follow አድርጉት። Subscribe ነው ለካ፣ subscribe አድርጉት፣ like share አድርጉለት።
እና ምንድን ነበረ የምትይው? ያቺ አባባልሽ ምን ነበረች?
Good morning.
አይደል ያቺ ኩስኩስሚ።
Excuse me.
ከኩስኩስሚ thumbnail ኣችንም ከኩስኩስሚ ጋር prank አርኳት ነው። ይመቻችሁ፣ ሁላችሁ እንወዳችኋል። በቀጣይ ቪዲዮ እስከምንገናኝ
እሺ።
ቻው።
እንዲህ ነው።